ሻሎም የተወደዳችሁ ቅዱሳን እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ሰላም የእግዚአብሔር ጸጋ በያላችሁበት የበዛላችሁ ይሁን። እኔ ወንድማችሁ ደህና ነኝ። ክብር ለኢየሱስ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ስቅላትና ትንሣኤ በዓል በሰላም አደረሳችሁ። እንኳን ጌታ ኢየሱስ ክርስቶስ ተነሳላችሁ። እንኳን ኢየሱስ ክርስቶስ ሞተላችሁ። ክብር ለኢየሱስ ሲሆን ይሄ የጌታችን ኢየሱስ ክርስቶስ ስቅላትና ትንሣኤ ለወንጌል አማኞች ትልቅ ትርጉም ያለው ነው። ክብር ለኢየሱስ ሲሆን እንዲሁ በዋዛ የሚታይ አይደለም። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለምም ያው ነው። ሃሌሉያ! ድንቅ የሆነ ስርዓት ነው ይሄ የጌታችን ኢየሱስ ክርስቶስ ስቅላትና ትንሣኤ፣ ሞቱና ትንሣኤው ትልቅ ትርጉም ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲያውስ ለመግለጽ እንደሞከርኩት ዛሬ ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ ጥቂት ነገር ማውራትና ማስታወስ እፈልጋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲያውስ ይህንን በዓል ሰላምን በመፍጠር እንዲሁም ደግሞ ከባልንጀሮቻችን ጋር ያለውን ጉዳይ ይቅርታን፣ ቂምን አውጥተን በመጣል አቅማችን በፈቀደው መጠን ደግሞ ሌሎችን በመርዳት በደስታ በሰላም በዓሉን እንድናከብር ይሁን። ክብር ለኢየሱስ ይሁን። እስኪ ወደ እግዚአብሔር ቃል ቀጥታ እንሄዳለን። ወደ እግዚአብሔር ቃል ወደ ማቴዎስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ያለውን ክፍል በማንበብ እጀምራለሁ። ክፍሉን በጌታ በኢየሱስ ስም አነባለሁኝ። እንደዚህ ይላል። በዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፊዎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ክብር ለኢየሱስ ሲሆን አንድ ቁጥሯን ብቻ አንብቤያለሁ። ማቴዎስ ወንጌል ምዕራፍ 16 ላይ ማለት ነው። ክብር ለኢየሱስ ክርስቶስ ሲሆን እዚህ ቦታ ላይ ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ እንደሚሞት፣ መከራ እንደሚደርሰው፣ ከገዛ ወገኖቹ ደግሞ የመጣበት ትልቁ ዓላማ ከነዚህ ከደቀ መዛሙርቱ ጋር ረጅም ጊዜ እንደማያሳልፍ፣ በምድር ላይ ተአምራትን እየሰራ እንዲሁም እንደማይኖር ለደቀ መዛሙርቱ ይገልጥ ዘንድ ጀመረ። መከራ ሊቀበል እንዳለ እንዲሁም ደግሞ ከገዛ ወንድሞቹ መከራ እንደሚደርሰው፣ እንደሚሞት፣ እንደሚነሳ በሶስተኛው ቀን መናገር ጀመረ። በዚህን ሰዓት ነው ጴጥሮስ "No, no፣ ይሄ ላንተ አይገባም" ብሎ መናገር የጀመረውና ጌታ ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የእግዚአብሔር በግ የነበረው፣ በአዲስ ኪዳን በጥላነት ይገለጥ የነበረው፣ no፣ በብሉይ ኪዳን በጥላነት ይገለጥ የነበረው፣ በምሳሌ ይገለጥ የነበረው፣ በተለያዩ አምሳያዎች ይገለጥ የነበረው ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ራሱን በሰው መልክ ነበር የገለጠው። ዓለምን ለማዳን ጌታ ኢየሱስ ክርስቶስ ሰውን ለማዳን ሰው መሆን ግድ ሆነበት። ሰውን ለማዳን ሰው መሆን፣ ደም ሳይፈስ ስርየት የለም ነው የሚለው። ባለፈው ስለዚህ ለማየት ሞክረናል። ደም ውስጥ ምን አለ? ባለፈው ብለናል። ሕይወት አለ። ደም ውስጥ ሕይወት ስላለ ሰው ኃጢአትን ከሰራ ምንድነው ማድረግ የነበረበት? ምንድነው ማድረግ የነበረበት? መሞት አለበት። ደም መፍሰስ አለበት። በብሉይ ኪዳን ስርዓት በሙሴ ሕግ አንድ ሰው ኃጢአት ከሰራ የበግ፣ የፍየል ወይንም የዋኖስ የእርግቦች ደም ይፈስ ነበር። በዛን ጊዜ መስዋዕት ያቀርባሉ ካህናቶች። ከዛ በኋላ እግዚአብሔር ኃጢአታቸውን ይቅር የሚል ከሆነ ይቅር ይላል። በዛው እንኳን ሕሊናቸው ነፃ ሊወጣ አልቻለም። በጣም አስቸጋሪ ነበር። ለምን? ደም ሳይፈስ ስርየት የለም ብሎ እግዚአብሔር ስለደነገገው ማለት ነው። ክብር ለኢየሱስ ሲሆን ደም ውስጥ ሕይወት ስላለ ነው። ስለዚህ አዲስ ኪዳን የመጣው ያለ ዋጋ አይደለም። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ የፈሰሱ ደሞች፣ በአዲስ ኪዳን ላይ የቀረቡ መስዋዕቶች ሁሉ እግዚአብሔርን ቁጣ ሊያበርዱ አልቻሉም። እንደውም የበለጠ እግዚአብሔርን ቁጣ አነሳሱ። በዚህ ምክንያት ጌታ እግዚአብሔር የዓለምን ኃጢአት ለማስወገድ የራሱን ቁጣ ለማብረድ ልጁን ነበር የላከው። ልጁን ሲልክ ልጁ ቅድስት ድንግል ማርያም በመንፈስ ተጸንሶ በስጋ እንዲወለድ፣ ከዛ በኋላ በዛ process ውስጥ አልፎ ሰው ሆኖ በመስቀል ላይ እንዲሞት የእግዚአብሔር ዘላለማዊ ፕሮግራም ነው። የእግዚአብሔር ዘላለማዊ እቅድ ነበር። በዚህ አግባብ ጌታ ኢየሱስ ክርስቶስ በቅድስት ድንግል ማርያም በመንፈስ ተጸንሶ በስጋ ከተወለደ በኋላ እንደ ማንኛውም ሰው በስርዓት በሰው ስርዓት ካደገ በኋላ 30 ዓመት ሲሞላው አገልግሎቱን ጀመረ። ተጠመቀ። መንፈስ ቅዱስ በላዩ ላይ ወረደ። እግዚአብሔር መሰከረለት። አገልግሎቱን ጀመረ። 12 ደቀ መዛሙርቶችን አፈራ። No፣ ሐዋርያቶችን አፈራ። ብዙ ደቀ መዛሙርቶችን አፈራ። በስተመጨረሻ ላይ እዚህ ጋር ለመጀመሪያ ጊዜ ማለት ነው፣ ማቴዎስ ወንጌል 16 ከቁጥር 21 ላይ ማለት ነው፣ መከራን ይቀበል ዘንድ እንዳለ፣ ሊሞት እንዳለ፣ የመጣበት ዓላማ ያ እንደሆነ፣ እንዲሁም ታምራትን እየሰራ፣ ሰዎቹን እንጀራ እያበላ፣ ለምጻሞችን እየፈወሰ፣ የታሰሩትን እየፈታ ብቻ በምድር ላይ እንዲኖር አይደለም እግዚአብሔር ዘላለማዊ ፕሮግራም። መሞት አለብኝ የሚለውን ነገር ይሄ እንግዳ ዜና ነው ለሐዋርያቶች። ቅዱሱ ሐዋርያው ጴጥሮስ እንደተናገረው ይህ ላንተ አይገባም አለ። አንተማ ድንቅ የሆንክ ንጹሕ የሆንክ አስተማሪ ነህ። ይህ ላንተ አይገባም አለ። ንጹሕ የሆኑ ሰዎችን መከራ አይደርስም ለማለት ነው፣ በሌላ አማርኛ ማለት ነው። ይህ ላንተ አይገባም አለ ቅዱሱ ሐዋርያው ጴጥሮስ ማለት ነው። ጌታ ኢየሱስ ክርስቶስን የመጣበት ዓላማ ይህ ነው። እግዚአብሔር ይህ ለአንተ አይገባም ብሎ ቅዱሱ ሐዋርያው ጴጥሮስ ሲናገር ጌታ ኢየሱስ ክርስቶስ የተጠቀመው word ትዝ ይላችኋል። የሰውን እንጂ እግዚአብሔርን አታውቅም፣ አንተ ሰይጣን ወደኋላ እለፍ ነበር ያለው። እንቅፋት ያስቀምጥ ነበር። ይሄ misunderstanding ነው። የእግዚአብሔርን ዓላማ miss የሚያደርግ፣ የእግዚአብሔርን ፕሮግራም miss የሚያደርግ misunderstanding የሆነ ክርስትና Christianity ነበረና እግዚአብሔር ኢየሱስ ክርስቶስ የሰውን እንጂ እግዚአብሔርን አታውቅም ብሎ ሰይጣንን ገሰጸው። በጴጥሮስ ጀርባ ይናገር ይሰራ የነበረው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሰው ሆነ ጌታ ኢየሱስ ክርስቶስ ሞተ። የዓለምን ኃጢአት ሁሉ እግዚአብሔር በላዩ ላይ ያደረገ። ኢሳያስ 53 ላይ እንደምናየው እናየው ዘንድ እንወደውም ዘንድ ደም ግባት አልነበረውም፣ ቆሰለ፣ ደቀቀ። የዓለምን ኃጢአት እግዚአብሔር በላዩ ላይ ያደረገ። የተጠላ የተገፋ ሆነ። በሸላቾች ፊት እንደሚነዳ በግ ሆነ ነው። መልስ አልመለሰም። ሲዝቱ አልዛተም። ሲተፉበት ምንም መልስ አልመለሰም። ማን? ጌታ ኢየሱስ ክርስቶስ። ለምን? የዓለምን ኃጢአት በላዩ ላይ እግዚአብሔር ጭኖታል። በእግዚአብሔር ፍቃድ ተስማምቷል። ያ ካልሆነ ዓለምን ማዳን አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ይሞት ዘንድ ግድ ሆነበት። መከራን ይቀበል ዘንድ ግድ ሆነበት። መከራን ተቀብሎ እኛን ከኃጢአት ከዘላለም ሞት አዳነን፣ ከጨለማ ስልጣን አዳነን፣ ከአባቱ ጋር አስታረቀን። ተለያይተን የነበርነውን አሕዛብንና አይሁድን፣ ኪዳን ያላቸውንና ኪዳን የሌላቸውን አስታረቀ፣ አንድ አደረጋቸው። አሕዛብንና አይሁዶችን አንድ አደረገ። እንዲሁም ደግሞ ከአብ ጋር አስታረቀ። እኛን ከተፈጥሮ ጋር አስታረቀ። እኛን ከአይሁዶች ጋር አስታረቀ። እኛን ከአብ ጋር አስታረቀ። ሰላምን ፈጠረ። በእኛና በእግዚአብሔር መካከል የነበረውን የጥሉን ግድግዳ አፍርሶ የዕዳውን ጽሕፈት ከነ ስርዓቱ ከነ ሕግጋቱ ደምስሶ ከራሱ ጋር አስታረቀ፣ ከአብ ጋር አስታረቀ። Praise Lord። ይሄ ነው መሞት። ሰውን ለማዳን መከራን መቀበል ነበረበት። ሐሙስ ማታ ወደ ቀያፋ ግቢ ከሄደ በኋላ ቀያፋ ግቢ ላይ ብዙዎች እየተፉበት፣ መምህር ሆይ ማን ነው የተፋብህ እስኪ እወቅ እያሉ እየዛቱበት፣ እየቀለዱበት፣ እየተፉበት ጌታ ኢየሱስ ክርስቶስ ችሎ አርብ ጠዋት ከቀያፋ ግቢ ወደ ጲላጦስ፣ no፣ ወደ ሄሮድስ፣ ከሄሮድስ ግቢ ወደ ጲላጦስ 6 ሰዓት ላይ ተሰቅሎ ከ6 ሰዓት እስከ 9 ሰዓት ጨለማ፣ ምድሪቱ አምላኬን ፈጣሪዬን እርቃኑን መሸፈን አለብኝ ብላ ምድሪቱ ጨለመች። ጌታ ኢየሱስ ክርስቶስ ተፈጸመ ብሎ ኤሎሂ ኤሎሂ ለማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ጮሆ ነፍሱን ለታመነው አምላክ ለእግዚአብሔር ለኢየሱስ ለእግዚአብሔር አሳልፎ ከሰጠ በኋላ ሞተ፣ አረፈ ነው የሚለው። አረፈ 9 ሰዓት ላይ። ከዛ በኋላ ወደ ማታ አካባቢ አርማትያስ ዮሴፍ የሚባለው ለራሱ በውቅር ድንጋይ ባሰራው መቃብር ላይ ጌታ ኢየሱስ ክርስቶስን አስፈቅዶ አስከሬኑን እንደቀበረ የእግዚአብሔር ቃል ይናገራል። ያንን መከራ ይቀበል ዘንድ ጌታ ኢየሱስ ክርስቶስ ግድ ሆነበት። ዓለምን ማዳን፣ እኔን ለማዳን መከራን መቀበል ነበረበት። ተፈጸመ አለ። በክርስቶስ ያልተፈጸመ ምንም ነገር የለም። በሱ ስራ አምናለሁ። ኢየሱስ ክርስቶስ ስለ እኔ የሰራውን ስራ አምናለሁ። ድኛለሁ። አሁን ድኛለሁ። ከአብ ጋር ታርቄያለሁ። ኢየሱስ ባደረገው በሱ ስራ የእሱ ልጅ ሆኛለሁ። የዘላለምን ሕይወት አግኝቻለሁ። ጽድቅ ተቆጠረልኝ። እሱ በሰራው ስራ መከራን ተቀበለ። እኔ ሀብታም እንዲሆን እሱ ድሃ ሆነ። የኔ እርግማኔ በላዩ ላይ እንጨትን የሚሸከም እርጉም ነው የሚለው በሮሜ ሕግ። ስለ እኔ ኢየሱስ ክርስቶስ እንጨትን ተሸከመ፣ እርጉም ተባለ። እኔ የተባረኩ ሰው እንዲሆን። ስለዚህ እኔ አሁን ነፃ ሰው ነኝ። Praise Lord፣ ሃሌሉያ። ስለዚህ ይህንን ለጌታ ኢየሱስ ክርስቶስ ስቅላት ለማስታወስ ያህል ነው። ዘመናችሁ ብሩክ ነው። በጣም ወዳችኋለሁ። ተባረኩ። ይህንን አስታውሱ። ይህንን ደግሞ ሁል ጊዜ አስቡ። በዓመት አንዴ ብቻ ሳይሆን ዘውትር አስቡ። የኢየሱስን ሞት አስቡ። ወገኖቼ ዘመናችሁ ብሩክ ነው። በጣም ወዳችኋለሁ። በሌላ ቪዲዮ እንገናኛለን። አስታውሱ። የኢየሱስን ስቅላት፣ የኢየሱስን መከራ አስቡ። ዘመናችሁ ብሩክ ነው። ሻሎም።